አለሁኝ። እስከ ዛሬ ድረስ ግን ያው ስታገስ ምንም ስለ የነበረው ስለ እሷ ስል ነው እንጂ ሌላ ነገር ኖሮ አይደለም። እና ከዚህ በኋላ ግን የራሴን እርምጃ የምወስድ ይሆናል።
ንስር ይነስረኛል። ጋሽዬ ጋ እላለሁኝ፣ ጓደኞቹ ጋር እላለሁኝ። እዚች ጋ የቡታጅራ ልጆች ደግሞ ይቀውጡታል። ወዴት አባቴ ልድረስ? ንስር የእውነት ዩቲዩብ የሚፈቅድ ቢሆን አሳያችኋለሁ። የነሰረኝ ንስር ማለት ነው። ዩቲዩብ አይፈቅድም ደም ነገር እና አይፈቀድም እንጂ አሳያቸው ነበር። ስጨናነቅ ስናደድ እኔ በቃ ከጭንቅላቴ እስከ እግሬ ነው የሚለበልበኝ። ምን እንደሆነ አላውቅም። እና ምን ልላችሁ ነው፣ በዚህን ያህል ነው ስለ እናንተ የምንጨነቀው፣ በዚህን ያህል ማለት ነው። እግዚአብሔር ይባርክሽ ቡዜ። እንግዲህ የመጨረሻ እርምጃዋን እየወሰደች ነው። እስካሁንም ዝም ያልኩት ነገሩን አንተ
እንዴት ነው ሰው ላይ ወንጀልን ሊሰራ የሚችለው በዚህ ልክ እንዴት ነው? አይከብድም? ቤተሰብ እና ለእኔ ከብዶኛል። እና አሁን ግን የመጨረሻ ውሳኔ ነው።
አባት ሁሉም በቃ አሁን ተነስተዋል። ለዚህ ጉዳይ መፍትሄ እያገኘን ይመስለኛል። እና እኔ ግን በቃ እየተናደድኩ ነበረ። ለምንድን ነው ሀይሚስ ለምንድን ነው ዝም ያለችው? ቡዜስ ለምንድን ነው እስካሁን ዝም ያለችው? ይሄ ልጅ ብቻውን ሁሉም እንትን ይለዋል። አብርሽ ጋር እኮ አንድ እውነት አለ። እኔ አውቃለሁኝ እውነት እንዳለ፣ ግን ሁሉም ፊት ነስቶታል። እንዲሁም ከነሱ ከሩታም ይልቅ ከወንድሞቿም ይልቅ ማለት ነው audience ኦች አብርሽን ተረድተውታል። አብርሽ ጋር አንድ እውነት እንዳለ አብርሽን ተረድተውታል audience ኦቹ ማለት ነው። አብርሽ ግን የ audience ኦችን comment ለምንድን ነው የማታነበው? እኛ ተመልካቾች እውነት እንዳለ እናውቃለን። ስለዚህ comment አንብብ። ለችግርህ መፍትሄ ብዙ ነገሮች እየተጻፈልህ ነው። Comment ለምንድን ነው የማታነበው? ለምንድን ነው የምትልፈሰፈሰው? እንዲህ በቃ እህት እንዳለች ጉዳዩን ወደ ህግ ውሰደው። ሲጀምር አንድ ልጅ ያንተ ያልሆነን ልጅ ቤት አስቀምጠ በማስቆየት እራሱ ትቀጣለህ። መጀመሪያ ልጁን ጥላ እንደሄደች ለህግ ማሳወቅ አለብን። ምክንያቱም እዚች ጋር ምናልባት ቤተሰቡ እነዚህ ሰዎች እኮ ምናልባት ሲጀመር መልኩ የሮቤልን ልጅ ነው የሚመስለው። ገባችሁ? አሁን ብለው እራሳቸው ተቀነባብረው ነው የመጡት። የሮቤል እንኳን ካልሆነ ይሄ ልጅ የሰው ከሆነ ትጠየቅበታል። አንተ ትጠየቃለህ። የሰውን ልጅ ቤት ውስጥ በማስቀመጥ ትጠየቃለህ። ቤት ውስጥ ስታስቀምጥ ማለት ነው ለህግ ማሳወቅ አለብህ። እንደዚህ እንደዚህ ጥለውብኝ ሄደዋል፣ መጥተው እስኪያነሱ ወይም ደግሞ መፍትሄ እስካገኘ ድረስ እኔ ጋር መሆን ይችላል ወይ ብለህ የህግ አካልን አማክር። ገባ? በመቀጠል ደግሞ ይሄ ሮቤል የሚባል እና ማሙሽ የሚባል ጅላንገፍ መልክ ብቻ ማለት ነው። ይሄ ሮቤል ደግሞ የሆነ እየተጨማደደ ጣሳ ማለት ነው። መዘቅዘቅ ነበር እሱ። ማሙሽ ደግሞ መልክ በቃኝ። ሰሞኑ ሩታ አንቺ ምትፈልጊ ከሆነ ብትታረቂ ደስ ይለኛል እያለ ነበር። ለነገሩ መልክ ያላቸው ወንዶች ድሮስ ቁም ነገር የላቸውም እኮ፣ ይፈዛሉ ነው መልካቸው ያፈዛቸዋል። አሁን ይሄን ልጅ ምን አድርግ ነው የምትሉት? ቀንታችሁበት ነው? ብዙ እይታ ስላለው እሱም መሆን ስላቃታችሁ ነው ወይስ ምን አድርግ ነው የምትሉት? ውጡ ከህይወቱ ውጡ፣ ውጡ፣ አታሳብዱን እኛንም በቃ እንዴ አብርሽና ሩታ ታረቁ። አዎ አብርሽና ሩታ ታረቁ። እና ቡዜ እንግዲህ ዛሬ አብረሽ ውለሻል። እባክሽን ከስራ ማስፈቀደሽን ቢሆን ልጁን ወደ ቡታጅራ ውሰጂው፣ ህፃኑን ልጅ ማለት ነው። ወደ ቡታጅራ ውሰጂ፣ ውሰጂው፣ እነጋሽዬ ጋ ውሰጂው፣ ግድ የለሽም እዛ ነው የሚሻለው። አብርሽም ይረጋጋ። እንዴ ልጅ ጥለውበት ሄዱ እኮ። ጥሩ ነገሩ ልጁ 3 አመቱ ሲቆጡትም ይሰማል፣ ቁጭ ብሎ እንትን ይላል ማለት ነው። ሀይሚ ደግሞ ለምንድን ነው ዝም ያልሽ? ወንድምሽ አይደለ? እስኪ ነይ አንቺም አንድ ቀን ሄደሽ አናግሪ ወንድምሽን። እስኪ መፍትሄ ብለሽ ያሰብሽውን ነገር የሆነ ነገር አርጊለት ለወንድምሽ። የእውነቴ ነው ምላችሁ። ሲያሳዝን አብርሽ በዚህን ያህል ጭካኔ ለምንድን ነው ግን? በዚህን ያህል የወለደው ቢሆን እሺ፣ ያልወለደውን ልጅ ጥላበት ሄደች ማለት ነው። ከዛ ልክ እንደ እዮሃ ሚዲያ የፈለገችበት ተገለባብጣ እዮሃ ሚዲያ አሁን የሆነች ሴት ቀርባ እና አዲስን ልጆቼ ናቸው ብላ ያንቺ ልጆች አይደለንም እኛ ወላጅ አባት አለን ወላጅ እናት አለን ብለው መልስ ሲሰጧት፣ በቃ እናንተ ካላችሁ እናንተ ካልሆናችሁ እኔ በቃ ከዚህ በኋላ ብዙ ደክም ያለው ለእግዚአብሔር ሰጥቻለሁ። ያ ማለት ምን እንደሆነ ታውቃላችሁ? ግዴታ ታዋቂ ካልሆኑና ቢዝነስ ከሌላቸው ልጆቿን አትፈልጋቸውም። አሁን ልክ እንደዛ ይችም ልጅ ጥላ ሄደች። ነገ ደግሞ ሲያድግ ጥሩ ደረጃ ከደረሰ ትመጣለች። ጥሩ ደረጃ ካልደረሰ ደግሞ በቃ ይመቸው። እንደዛ ነው። የድሮ እናት የእናትነት ወግ ራሱ ጠፋብን እኮ ወገን። የእናትነት ወገን ራሱ ጠፋ። የእናትነት ወግ ራሱ ጠፋ። እንግዲህ ሴት ልጅ እኛ በእናቶቻችን ጊዜ ሴት ልጅ ናት ልጆቿን እቅፍ ድግፍ አድርጋ የምታሳድገው። አሁን ደግሞ ወንዱ ሆኗል፣ ወንዱ ሆኗል። አዎ በቃ 3 ዓመት ድረስ ታፍኛለሁኝ እንደፈለግኩ መሆን አለብኝ እያለች እኮ ነው ጥላበት የምትሄደው ማለት ነው። እና እግዚአብሔር ይባርክሽ እህቴ። አሁንም ቢሆን ልጁን ወደ ቡታጅራ ውሰጂ። ሀይሚ ዝምታሽ ለምንድን ነው? ሀይሚ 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 አብርሽን ድረሽለት፣ ለአብርሽ ድረሽለት፣ መፍትሄ ፍጠሪ። በቃ ይሄንን ነው የምለው። እና ቡዜ መምጣትሽ ጥሩ ነገር ነው። በቃ ከዚህ በኋላ አንተ በህግ አንቀባራቸው። ማንም ሰውዬን ስምህን በከንቱ የሚያነሳ ነገር የለም ከዚህ በኋላ ማለት ነው። ራስህን ማስከበር አለብህ። ያው ህጉም ገንዘብ አይደል የሚፈልገው ገንዘብ አለ አረና በቃ ሸብ አድርግ። በቃ ሩታን ደግሞ ራቃት፣ ራቃት ሩታን ራሷ በእግሯ ትመጣለች። እንደውም ከሌላ ሴት ጋር ቪዲዮ ስራ خلاص፣ ከሌላ ሴት ጋር ቪዲዮ ስራ፣ ራሷ ትመጣለች። ባላረከው ነገር ወቅሳ አይደል የጠፋችው፣ ራሷ ትመጣለች። ከሌላ ሴቶች ጋር ቪዲዮ ስራ፣ ምንም አትጨነቅ። ራስን relax አድርግ። ልጁን ደግሞ ሰፈር ውሰዱለት። በቃ ቪዲዮ ይስራ፣ ከዩቲዩብ አይጥፋ። Audience ሁሉ ተመልካች ሁሉ ከሱ ጎን ነው።